የአረቦች የጣዖት ያምልኮ ስፍራ ነበረ። ግን ቁርአን የሚናገረው እንደዛ አይደለም። በመረጃ እንድታስረዱኝ እፈልጋለሁ። ምክንያቱም ሁለት ሀሳብ ስለሆነ ማለት ነው።
አንዳንድ አጋጣሚዎች ሳናስበው ጥሩ ልብ ካላቸው ሰዎች ጋር ያገናኙናል።
ጣዖት በሚያልኩበት ሰዓት የሚያደርጉትን ስርዓት ዛሬም ይከናወናል። ይሄ ለምን ሆነ? ማለት ያም ድሮ እርቃናቸው ነበር የሚዞሩት፣ ዛሬ ግን ያው ሻርፕ ጣል አድርጋችሁ ነው የሚዞሩት። ጥያቄን እንደምትመልሱልኝ ተስፋ አደርጋለሁ። በመረጃ ነው የምፈልገው። ተባረኩ። ሰላም ተወዳጆቼ፣ ዛሬ ለሙስሊሞች ጥያቄ አለኝ። ይህም ጥያቄ ስለ ካባ ነው። ካባ እንደምናውቀው ታሪኩን ስናጠና ከሙሐመድ ከመምጣቱ በፊት የአረቦች የጣዖት ያምልኮ ስፍራ ነበረ እና ግን ቁርአን የሚናገረው እንደዛ አይደለም። በኢብራሂም ዘመን እንደነበረ ማለት ነው። ኢብራሂም በኢስማኤል ዘመን እንደነበረ ይናገራል እና ይህ የአምልኮ ስፍራ በሁለቱ እንደተሰራ ለአላህ ይናገራል እና በዚህ መሀል በሙሐመድና ኢብራሂም መሀል ያለውን ክስተት በመረጃ እንድታስረዱኝ እፈልጋለሁ። ምክንያቱም ሁለት ሀሳብ ስለሆነ ማለት ነው። ሌላኛው ደግሞ ካባ የጣዖት የአምልኮ ስፍራ ነበረ። ሆኖም ግን ጣዖት በሚያልኩበት ሰዓት የሚያደርጉትን ስርዓት ዛሬም ይከናወናል። ይሄ ለምን ሆነ? ማለት ያም ድሮም እርቃናቸው ነበር የሚዞሩት፣ ዛሬ ግን ያው ሻርፕ ጣል አድርጋችሁ ነው የሚዞሩት። ድሮ ወንድና ሴት ነበር የሚዞረው፣ ዛሬ ግን ወንድና ሴት ለብቻ ለብቻ ነው የሚዞሩት እና ይህ ስርዓት ለምን እንዳልቀረ፣ ለምን አላህ ለራሱ እንደፈለገው በመረጃ እንድታስረዱኝ እፈልጋለሁ። ሌላኛው ደግሞ ካባ ኃጢአትን እንደሚያስተሰርይ ይናገራል እና ይሄ ካባ ድንጋይ ነው ስትሉን እንሰማለን። እንዴት ኃጢአትን ሊያስተሰርይ ይችላል? ይህ ቁርአን ላይ ያለ ነገር ነው። ለዚህ በመረጃ እንድታሳዩኝ እፈልጋለሁ፣ ለምን እንደሆነ ማለት ነው። ሌላኛው ካባን መዞር ግዴታ ነው ይላል። ለምንስ ግዴታ እንደሆነ በመረጃ እንድታሳዩኝ እፈልጋለሁ። ለማንኛውም እወዳችኋለሁ። ጥያቄን እንደምትመልሱልኝ ተስፋ አደርጋለሁ። በመረጃ ነው የምፈልገው። ተባረኩልኝ።
Yes, brother.
Hello, my name is Mahesh Mehta. I am retired person.
ስሜ ማሄሽ ሜታ ነው። በአሁኑ ሰዓት በጡረታ ላይ ነው የምገኘው። የኔ ጥያቄ 15 የሙስሊም ሀገሮችን ዞሬ ጎብኝቻለሁ። በእነዚህ በጎበኘሁባቸው ሀገሮች በሙሉ የመስገጃ ስፍራዎች ለወንዶችና ለሴቶች ለየብቻ ተከልሎ ይገኛል። በመስጂድ አልነቢይ እንኳ እንዲሁ የወንዶችና የሴቶች የመስገጃ ስፍራ ለየብቻ ነው። ነገር ግን ዓመታዊ የሀጅ ስነ ስርዓት በሚካሄድበት ወቅት በሚና፣ በሙዝደሊፋ፣ በአረፋት፣ በሰፋና መርዋ እንዲሁም የጠዋፍ ስነ ስርዓት በሚደረግበት ሰዓት ሴቶችና ወንዶች አንድ ላይ ሆነው ሲሰግዱና የጠዋፍ ስርዓቱን ሲያከናውኑ ይታያሉ። በኢየሩሳሌም አልአቅሳ መስጊድም ወንዶችና ሴቶች አንድ ላይ ይታያሉ። ምክንያቱ ሊነግሩኝ ይችላሉ?
Brother Mahesh Mehta has asked a good question, and we know Mahesh Mehta since several years, since the conception of IRF. MashaAllah, he is the person who's a non-Muslim who used to take video cassettes when we started in 1991, and maximum cassettes.
ወንድማችን ማሄሽ መታ ጥሩ ጥያቄ ነው ያነሱት። በነገራችን ላይ ወንድማችን ማሄሽ መታ IRF ከተመሰረተበት 1981 ጀምሮ አውቃቸዋለሁ። የኢስላም ሃይማኖት ተከታይ ባይሆኑም ከድርጅታችን በርካታ ትምህርታዊ ካሴቶችን በብዛት በመውሰድ ቀዳሚ ሰው ናቸው። ማሻአላህ። የወንድማችን ጥያቄ የተለያዩ እስላማዊ ሀገሮችን መጎብኘታቸውንና በእነዚህ በጎበኟቸው ሀገሮች በሙሉ የመስገጃ ቦታዎች ለወንዶችና ለሴቶች ተብሎ መለየቱን ማየታቸውን፣ በሐጅ ስነ ስርዓት ጊዜ ግን በሚና፣ መካ፣ ሙዝደሊፋ ወንዶችና ሴቶች አንድ ላይ ሆነው የሚሰግዱበት ለምንድን ነው የሚል ነው። ወንድሜ ሊገነዘቡት የሚገባ ዋና ነገር በየትኛውም ቦታ በመካም ይሁን በሚና በሙዝደሊፋም ጭምር የመስገጃ ስፍራ ለየብቻ ነው። ነገር ግን በሁኔታዎች አስገዳጅነት ለምሳሌ ወደ መካ በምንጓዝበት ጊዜ እዚያ ከሚደረጉት ዋነኛ ስነ ስርዓቶች አንዱ ጠዋፍ የማድረግ ስርዓት ነው። ጠዋፍ በምናደርግበት ጊዜ ወንዶችና ሴቶች ለየብቻ ጠዋፍ እንዲያደርጉ የሚቻልበት ሁኔታ የለም። ሆኖም የጠዋፍ ስርዓቱን አድርገው ሲያበቁ በተለምዶ ወንዶችም ሆነ ሴቶች ወደ ተዘጋጀላቸው ስፍራ እንዲያመሩ ይደረጋል። እንደዚያም ሆኖ ግን ጠዋፉን በሚያደርጉበት ጊዜ በአጋጣሚ የሰላት ሰዓት ከደረሰ የተወሰኑ ሴቶች ወደ ተዘጋጀላቸው ስፍራ ለመድረስ ሰዓት ስለሚያጥርባቸው ለእነርሱ ባልተዘጋጀው የወንዶች ስፍራ የሚሰግዱበት ሁኔታ ያጋጥማል።
በእንደዚህ አይነት አጋጣሚ ጥቂት ሴቶች ከወንዶች ጋር ተደባልቀው ሲሰግዱ ይታያሉ እንጂ ጠዋፍ በማይደረግበት በሌላኛው በኩል ብትመጡ ለወንዶችም ሆነ ለሴቶች የተለያየ የመስገጃ ስፍራ መዘጋጀቱን ትመለከታላችሁ።
Mosque that we have, the entry gates of men and women is separate. In Haram, there are separate areas even for women to enter. But because when they go for tawaf,
እንደሚታወቀው በማንኛውም መስጊድ ለወንዶችና ለሴቶች ተብሎ ለየብቻ የተዘጋጀ የመግቢያ በር አለ። በሐረምም እንዲሁ ለሴቶች ተብሎ የተዘጋጀ የብቻ ስፍራ አለ። ሆኖም ቅድም እንዳልኩት የጧፍ ስርዓቱን በሚያደርጉበት ወቅት የሰላት ሰዓት ከደረሰ ለእነርሱ ወደ ተከለለው ስፍራ ደርሰው ሰላታቸውን ለመስገድ ጊዜ ስለማይበቃቸው ጥቂት ሴቶች ከወንዶች ጋር ተቀላቅለው የሚሰግዱበት ሁኔታ አለ። በሚናም በሙዝደሊፋም ያለው ሁኔታ ተመሳሳይ ነው። በሚናና በሙዝደሊፋም ቢሆን ወንዶችና ሴቶች በአንድ መስመር ተሰልፈው ሲሰግዱ በጭራሽ አታገኟቸውም። እዚህ አካባቢ ያለው ስፍራ እጅግ በጣም ሰፊ ስለሆነ በአንድ በኩል ሴቶች በሌላኛው በኩል ደግሞ ወንዶች እንዲስተናገዱ ቢደረግ ሐጅ ለማድረግ አንድ ላይ የመጡ የቤተሰብ አባላት ሊጠፋፉ የሚችሉበት ሁኔታ ይፈጠራል። እንደዚያም ሆኖ ግን በዚያ ስፍራ ላይ ሴቶችና ወንዶች በአንድ መስመር ተሰልፈው ሲሰግዱ አታዩም። ቅድም እንደጠቀስኩት ቦታው በጣም ሰፊ ስለሆነ በያሉበት አካባቢ ወንዶችና ሴቶች ተለያይተው ይሰግዳሉ። ነገር ግን ሚና ውስጥ ወደሚገኝ አንድ መስጊድ ብትሄዱ ወይንም አረፋት ወደሚገኘው መስጂድ ነሚራ ብትሄዱ እንደ ማንኛውም መስጊድ የተለያየ የመስገጃ ስፍራ ለወንዶችና ለሴቶች ተብሎ መዘጋጀቱን መመልከት ትችላላችሁ። መታወቅ ያለበት ዋናው ነጥብ ሁልጊዜም ቢሆን ወንዶችና ሴቶች ለየብቻ በተዘጋጀ ስፍራ መስገድ ያለባቸው መሆኑን ነው። ለምን ቢባል ትኩረታቸውን ሙሉ በሙሉ ማሳረፍ ያለባቸው በአላህ ሱብሓነሁ ወተዓላ ላይ መሆን ስላለበት ነው። ጥያቄው እንደመለስኩ ተስፋ አደርጋለሁ።
They can concentrate on Allah subhanahu wa ta'ala better and there's no intermingling of sexes. Hope that answers the question, brother.
በዓመት ውስጥ የሚከናወን ኢስላማዊ መሰረት ሲሆን ስርዓተ ሃይማኖቱን በሳውዲ አረቢያ መካ ውስጥ ይፈጸማል። መካ የሙስሊሞች ቅዱስ ከተማ ናት። በአካልም ሆነ በገንዘብ ብቁና ጠንካራ የሆኑ ሙስሊሞች ሀጅ ግዴታ ይሆንባቸዋል። ሀጅ የሚለው ቃል ትርጓሜ በምሁራውያን ግንዛቤ ወይም በአረበኛው ጥሬ ፍች አንድን ምስጢራዊ ቦታ ለመጎብኘት የሚደረግ ጉዞ ሲሆን በእስላማዊ አገባብ ደግሞ የተቀደሰውን ስፍራ መካን ወይም የተከበረውን የአላህ ቤት ካዕባን ለመዞርና በእስላማዊ ሕግጋት የጸናውን አምልኮ ለመፈጸም የሚደረግ ሃይማኖታዊ ጉዞ ነው።
لا شريك لك لبيك اللهم لبيك لبيك لا شريك لك لبيك إن الحمد والنعمة لك والملك لا شريك لك።
አምስተኛው የኢስላም አምደ ሃይማኖት የሆነው ሀጅ መሰረቱ ወደ ተከበሩት ነቢዩ ኢብራሂም አለይሂ ሰላም ይወስደናል። የእውነተኛው አምልኮ መገለጫና የቅኑ መንገድ ተመሪዎች አባት የሆኑት ነቢዩ ኢብራሂም አለይሂ ሰላም የሰው ዘር ሁሉ መነሻ የሆኑት አደም አለይሂ ሰላም በምድር ላይ ለመጀመሪያ ጊዜ የገነቡትን የተከበረ ቤት ካዕባን መልሰው እንደሰሩት በተረጋገጡ የሰነድ ማስረጃዎች ተገልጿል። ነቢዩ ኢብራሂም አለይሂ ሰላም ካዕባን እንደገና የሰሩት በእስልምና አቆጣጠር በመጨረሻው ዱሃ አልሀጅ ወር በ5 ወይም በ6 ቀናት ውስጥ ሲሆን በ8ኛው ቀን ጀምረው በ13ኛው ቀን ባላህ ፍቃድ በቅዱሱ ስፍራ በሚያምር ጥበብ ግንባታውን እንደፈጸሙ ተገልጿል። እንደ ሻሃዳ፣ ሶላት፣ ዘካና ጾም ሁሉ የእስልምና መሰረት የሆነው ሀጅ ከነቢዩ ኢብራሂም አለይሂ ሰላም ጀምሮ በፕላኔታችን ላይ ሲከናወን የኖረ ታላቅ ሃይማኖታዊ ስርዓት ነው። ይህ ስርዓት ግዴታ የሚሆንባቸው እስቲጧ በመባል የሚታወቁት ሙሉ ጤነኛና ጠንካራ አካላዊ ቁመና እንዲሁም ከራሳቸውና ከቤተሰባቸው ፍጆታ የሚተርፍ በቂ ገንዘብ ያላቸው ሙስሊሞች ናቸው። እነዚህ ሀጅ ግዴታ የሆነባቸው ሙእሚኖች አላህ ፈቅዶላቸው ሀጅ ለማድረግ ሙሉ ሲሆኑ ሙስተጢ በመባል ይታወቃሉ። ሀጅ በአንድ ሃይማኖታዊ ገመድ ለተሳሰሩት ሙስሊሞች የአንድነታቸው ምልክትና የእውነተኛ አምልኮ መገለጫ ሲሆን መልካም ፍቃድ ባለው በፍጹም ልቦናና በአካላዊ ድርጊት የሚገለጽ ተግባር ነው። ወቅቱም በእስላማዊ አቆጣጠር በመጨረሻው ዱሃ አልሀጅ ከ8ኛው እስከ 13ኛው ቀን ይፈጸማል። እስላማዊ የቀን መቁጠሪያ የጨረቃ ቀመር ሲሆን ከጎርጎሮሳውያን የዘመን አቆጣጠር በ11 ቀን ያንሳል። ይህም ሆኖ በጎርጎሮሳውያን የቀን መስፈሪያ ከአመት አመት ይለያያል። ኢህራም የሚባለው ደግሞ ሀጅ የሚፈጸምበት ስርዓት ሲሆን የብረት መቆለፊያ የሌላቸው ነጭ ልብሶችን የለበሱ ሙእሚኖች በፍጹም መንፈሳዊ መመራት ክልክል ተግባራትን ርቀው የሚፈጽሙት ሃይማኖታዊ ተግባር ነው። የሀጅ ታሪካዊ መሰረት ከሺህ ዘመናት በፊት ከነቢዩ ኢብራሂም አለይሂ ሰላም ቢመዘዝም በአሁኑ ወቅት የሚፈጸምበት ሃይማኖታዊ ስርዓት ግን ለዓለም እዝነትና ብርሃን እንዲሁም የነቢያት መደምደሚያ ሆነው በተላኩት ረሱል ሰለላሁ ዐለይሂ ወሰለም አማካኝነት የተገለጸ ነው።
ከሰባተኛው ዓመተ ልደት በኋላ በነቢዩ መሐመድ ሶለላሁ ዐለይሂ ወሰለም የጸናው የሀጅ ህግጋት በዓለም ዙሪያ ያሉ ሙስሊሞች በሀጅ ሳምንት ወደ መካ በመጓዝ በአጠቃላይ ሁለንተና የዙረት ህግ መሰረት የተከበረውን ቤት ካዕባን 7 ጊዜ በመዞር ጠዋፍ ካደረጉም በኋላ በሁለቱ ኮረብታዎች በሶፋና በመረዋ መካከል 4 ጊዜ ይመላለሳሉ። ከተቀደሰው የዘምዘም ውሃ ከጠጡም በኋላ ከመንጋቱ በፊት በሙዝደሊፋ የሚደረገውን ሃይማኖታዊ ጸሎት ለመቆም ወደ አረፋት ተራራ ይጓዛሉ። በመንገዳቸውም ላይ የሰይጣን ምሳሌ በሆኑት 3 አምዶች ላይ ጠጠር በመወርወር መስዋዕት በማቅረብ እንዲሁም ጸጉራቸውን በመላጨት ተከታታይ ሃይማኖታዊ ስርዓት ያከናውናሉ። በመጨረሻም ለ3 ቀናት የሚቆየውን የኢድ አልአድሃ ዓለም አቀፋዊ ክብረ በዓል ማክበር ይጠበቅባቸዋል። አቅሙና ፍላጎቱ ያላቸው ሙስሊሞች ከሀጅ በተጨማሪም በየትኛውም ጊዜ ወደ መካ በመጓዝ ኡምራህ ማድረግ የሚችሉ ሲሆን ኡምራህ ማድረግ የሚችሉ ሙእሚኖች ግን ኡምራህ የማይተካውን ዓመታዊ ክብረ በዓል ያሟሉ ዘንድ ግዴታ ይሆንባቸዋል። ሀጅ የሚለው ቃል የመጣው ከሂብሩ ቋንቋ ሲሆን ትርጓሜውም ክብረ በዓል ማለት ነው። ሂብሩም ቃሉን የወሰደው በክብ አኳያ ወይም ክብን መዞር ከሚል ከሴማውያን እናት ቋንቋ የግስ እርባታ ዘር ሲሆን ከሺህ ዘመናት በፊት አይሁዶች በሃካፎት መንፈሳዊ ስርዓት በመጨረሻው የሱኮትና ሲምቻት ቶራህ ክብረ በዓል ወቅት በሆሻና ራባህ ዙሪያ ይዞሩ ነበር። የጥንቶቹ አይሁዳውያን በተጋቡም ጊዜ ሙሽሮቻቸውን የመዞር ልማድ ነበራቸው። መስዋዕትን ባቀረቡ ጊዜ የመስዋዕት አምዶችንና ቤተ መቅደሶችን በመዞር ያከናውኑት የነበረው የበዓላት አከባበር ስርዓት የሀጅ ቃላዊ ትርጓሜ ከእስልምናው ቀጥተኛ ፍቺ ይዞታ ጋር ተዛማጅ እንዲሆን አድርጎታል። ከእስልምና በኋላ ሀጅ የተለየ ስርዓት ቢኖረውም የግንዛቤ አድማሱ ግን በመካ የሚገኘውን ቅዱስ ስፍራ በመዞር ወይም ጠዋፍ በማድረግ ይተረጎማል። ከሰባተኛው መቶ ክፍለ ዘመን በኋላ የሀጅ ስርዓት በነቢዩ መሐመድ ሰለላሁ ዐለይሂ ወሰለም የጸና ሲሆን መሰረቱም ወደ ኢብራሂም አለይሂ ሰላም እንደሚመለስ በቁርአን ተገልጿል። ነቢዩ ኢብራሂም አለይሂ ሰላም ሚስታቸውን ሀጀርንና የበኩር ልጃቸውን እስማኤልን በድሮው ምድረ በዳ በአሁኑ በተከበረው ቤት አቅራቢያ እንዲተዋቸው ባላህ ሱብሃነሁ ወተዓላ ይታዘዛሉ። የፈጣሪያቸውን ትእዛዝ አክባሪና ቅን ተመሪ ስለነበሩም ሚስታቸውንና ልጃቸውን ባረብ ምድረ በዳ በጥንቷ መካ በረሃ ብቻቸውን ጥለዋቸው ወደ ቤታቸው ይመለሳሉ። መንገዱም ሩቅ ስለነበር በቀልቀሎ ይዘውት የነበረው ውሃ አልቋል። አራስ ልጃቸውም የበረሃው ሀሩርና ወበቅ እንዳንገላታውና ውሃ ጥም እንደበረታበት የተረዱት እናት በነዚያ አውራ በረሃዎች ተመላላሽ ነጋዴ ፍለጋ አካባቢያቸውን ለመቃኘት ይነሳሉ። የልጃቸው ሕልውና ያስጨነቃቸው ሀጀራ በሁለቱ መንትያ ተራሮች በሶፋና መረዋ መካከል 7 ጊዜ በሩጫ ተመላለሱ። ሆኖም ተስፋ የሚሰጥ ነገር አላዩም ነበር። ወደ ልጃቸውም በተመለሱ ጊዜ የሕፃኑ እግር ወደ መሬት ይጠቁም ነበር። በእግሩ ስርም የማይታመን ፈላቂን ውሃ ተመለከቱ። ነገር ግን ውሃው የሚስፋፋና ያልተረጋጋ ነበር። እናት ሀጀርም በክብ ውስጥ እርጊ ለማለት ዙሚ ዙሚ በማለት የዘምዘምን ውሃ አሁን በምትገኝበት አኳኋን ባላህ ፍቃድ እንዳደረጓት ይገለጻል። ሁሉም ነገር ለዓላማ እንጂ ለከንቱ አልተፈጠረም። የኢብራሂምና ልጁ አለይሂ ሰላም የሀጀርና የቤቱ ሚስጥር ይህ ነበር። ነገር ግን በጊዜያቱ የሚፈጽመው ጌታችን አላህ ሱብሃነሁ ወተዓላ በኢብራሂም አለይሂ ሰላምም ላይ ሁለተኛውን ትእዛዝ አወረደ። ይህ ትእዛዝ ከዘመናት በፊት ልጅና ሚስታቸውን ያለረዳት ጥለውበት በሀዘን በተለዩበት ቦታ ካዕባን እንዲገነቡ ነበር። ካዕባንም በእስማኤል አለይሂ ሰላም ረዳትነት እንደታዘዙት አድርገው ገነቡት። ሰዎችም የአላህን ቤት እንዲጎበኙና ወደ እሱም ሀጅ እንዳደርጉ አዘዙ። የታላቁ ቤት ማዕዘንም ሀጀረል አስወድ ይሆን ዘንድ ጅብሪል አለይሂ ሰላም ከጀነት ያመጣውን ድንጋይ በተከበረው ስፍራ አደረጉ። ከእስልምና በፊት ጃሂልያ ወይም ጨለማ በሚባለው ዘመን ካባ የጣዖት አምላኪዎች ማዕከል ሆኖ ነበር። በ630 ዓመተ ልደት ረሱል ሰለላሁ ዐለይሂ ወሰለም ከባልደረቦቻቸው ጋር በመሆን ከመዲና ወደ መካ ሃይማኖታዊ ዘመቻ በማድረግ ለካዕባ የሚገባውን ክብር መልሰዋል። የሐሰት ጣዖታትን በመስበር የእውነትን ብርሃን ገልጠዋል። ከ632 ዓመተ ልደት በኋላ ብዙ ቁጥር ያላቸው ሙስሊሞች በእስላማዊ ስርዓት የተዋበ ሀጅ ማድረግ ችለዋል። በወቅቱም ሀጅ ከአምስቱ የእስልምና መርሆች ውስጥ ይሆን ዘንድ በቁርአንም ተረጋግጧል። በመካከለኛው ዘመን ብዙ ቁጥር ያላቸው ሙስሊሞች ከሶሪያ፣ ከግብጽና ከኢራቅ ታላላቅ ከተሞች ተነስተው ሀጅ ያደርጉ ነበር። ጉዞ በሚያደርጉበትም ሰዓት በነጋዴዎች የሚመራ ካራባን የሚባል ስብስብ የነበራቸው ሲሆን አንድ የካራባንስ ቡድን እስከ 10,000 የሚደርሱ ሀጃጆችን ይይዝ ነበር። በመጨረሻም ከማምሉክ ሱልጣኔትና የሱተተኪም የኦቶማን ቱርክ ቀዳማይ በነበሩት አሚር አልሀጅ አማካኝነት የካራባን ስብስብ በወታደሮችና በሐኪሞች እንዲታጀብ ተደርጓል። ገጠራማ ክፍል ከሚኖሩት ወንበዴዎችና ዘራፊዎች ለመጠበቅ በማሰብ ሲሆን ለሀጃጆችም የሚያስፈልጋቸውን ነገሮች ሁሉ ያቀርብ ነበር። ይህም የመካከለኛው ዘመን ታሪክ በወቅቱ ተጓዦች ኢብን ጁበይርና ኢብን ባቱታ በተባሉ የሙስሊም ጸሐፊዎች በስፋት ተጽፎ ይገኛል። እነዚህንም ተጓዦች የሚመራ ጠንካራና የተደራጀ ዳርባል ሀጅ የተባለ ቡድን ነበር። የሚሄዱበት ምድር ሁሉ የንጉስ ጎዳና በመባል ይጠራ ነበር።
የፊቂህ ስነ ጽሁፎች የሀጅ ስርዓትን በሰፊው የሚያብራሩ ሲሆን ሀጅ አድራጊዎች ሀጅን በተሟላ ሁኔታ ለመፈጸም በፊቂህ ምሁራን የተዘጋጁ ጽሁፎችንና የባለሙያ መመሪያዎችን ይከተላሉ። በሀጅ ስርዓቶችም ውስጥ ከረሱል ሰለላሁ ዐለይሂ ወሰለም ሱና በተጨማሪም የኢብራሂም አለይሂ ሰላምንም ሱና ይከተላሉ። ሙስሊሞች ወደሚመጡበት ሚቃት በደረሱም ጊዜ ወደ ተከበረው ቤት ገብተው የሚያከናውኑት ስርዓት ኢህራም በመባል ይታወቃል። የሀጅ አካል ባይሆንም ሀጃጆች የመጨረሻውን የሀጅ ስርዓት ካጠናቀቁ በኋላ መዲናንና የነቢዩን መስጊድ መጎብኘት ይችላሉ። ወደ መዲና የሚደረገው ጉዞም ሆነ ብዙዎች ከሀጅ ጋር የተያያዙ ጉዳዮች በሀጅና ኡምራህ ሚኒስቴር የሚመሩ ናቸው። ከጊዜ ወደ ጊዜ ቁጥራቸው እየጨመረ የመጣውን የተጓዦች ቁጥር ተከትሎ የሳውዲ መንግስት ከ1950 ወዲህ ባሉት ጊዜያት ብቻ የአምልኮ ቦታዎችን ለማልማት ከ100 ቢሊዮን ዶላር በላይ ወጪ አድርጓል። የመኖሪያ ቤት፣ የመጓጓዣ፣ የንጽህናና የጤና አገልግሎት ወዘተ የመሳሰሉትን ለተጓዦች ለማሟላት የሳውዲ መንግስት በየዓመቱ በቢሊዮን ዶላር የሚገመት ገንዘብ ወጪ ያደርጋል። ለየሀገራቱ አቅምን ያገናዘበ ኮታ ያዘጋጃል። በሀጅ ስፍራዎችም የተጓዦችን አጠቃላይ ደህንነት ለመጠበቅ ከፍተኛ የደህንነት ኃይሎችና ዘመናዊ የደህንነት ካሜራዎች በአስተማማኝ ሁኔታ ይዘጋጃሉ። ከሳውዲ መንግስት በተጨማሪ በፓኪስታን የተቋቋመው ሀጅ Subsidy እንዲሁም በማሌዥያ ያለው ታላቁ ታቡንግ ሀጅ ወጪዎች የሚውል ገንዘብ በየዓመቱ ድጎማ ያደርጋል። በፓኪስታን ልዩ ልዩ ዓለም አቀፍ የበረራ ጣቢያዎችም ለሀጃጆች የሚያግዙ በርካታ በራሪ ወረቀቶች፣ መጽሔቶች፣ ማንዋሎችና የድምፅና የምስል መመሪያዎች በብዛት ተዘጋጅተው ይሰራጫሉ።
لا شريك لك لبيك، إن الحمد والنعمة لك والملك لا شريك لك. لبيك اللهم لبيك، لبيك لا شريك لك لبيك، إن الحمد والنعمة لك والملك لا شريك.
በዓለማችን እጅግ የሰለጠኑት ሀገራት አንድ የገበያ ማዕከል ደህንነት በአስተማማኝ ሁኔታ ለመጠበቅ የቻሉትን የቴክኖሎጂና የሰው ኃይል ተጠቅመውም ቢሆን ብዙውን ጊዜ ከደህንነት ስጋት አያመልጡም። በሳውዲ አረቢያ በየዓመቱ ከዓለም ዙሪያ የሚመጡት ተጓዦች ግን ብዙውን ጊዜ እንዲህ አይነት ስጋት ሲገጥሟቸው አይስተዋልም። ለዚህም ቤቱ ከዚህ መሰልና ኮናኝ ተግባራት የተጠበቀ ከመሆኑም ባሻገር የሳውዲ መንግስት በከፍተኛ ምርምር የበለጸጉና በዳበረ ልምድ ቁጥጥር የሚደረግባቸው የደህንነት መሳሪያዎችን ለመጠቀም ከሙስሊም ወንድማማች ሀገራት ጋር ተቀናጅቶ ይሰራል። በዚህም መሰረት የሀጅ ተጓዦችን ሙሉ የደህንነት መረጃ የሚከታተልና አስፈላጊ የሆኑ መመሪያዎችን የሚያሳይ በሰዓት መልክ የተሰራ e-bracelet የተባለ ቴክኖሎጂ ሲጠቀም ቆይቷል። የሳውዲ አረቢያ የሀጅና ኡምራህ ሚኒስቴር እንደ አውሮፓውያን አቆጣጠር በ2018 SAFCSP ከተባለው ተቋም ጋር በመተባበር 2950 ከፍተኛ ተመራማሪዎችና ከ100 በላይ ሀገራት የተሳተፉበት መድረክ የተዘጋጀ ሲሆን ዋነኛ ዓላማውም የሀጅ ችግሮችን የሚፈታ ሁነኛ ቴክኖሎጂ መፍጠር ላይ ነበር። ሀጃጆች ወደ ሳውዲ አረቢያ ለመግባት የተረጋገጠ ህጋዊ ቪዛ ያስፈልጋቸዋል። ሆኖም ግን የቪዛ ችግሮችን የሚፈታና በደቂቃዎች ውስጥ የሚጠናቀቅ e-visa የተሰኘ የአገልግሎት መስጫ ስርዓት ተዘርግቷል። በቀደሙት ዓመታት ሀጃጆች በእግራቸው ወደ መካ ጉዞ ያደርጉ ነበር። የተወሰኑትም በግመል በረሃውን አቋርጠው ሀጅ ይሰሩ ነበር። ከ1850ዎቹ ጊዜያት በኋላ በርካታ ቁጥር ያላቸው ሀጃጆች በመርከብ ወደ መካ ይጓዙ ነበር። ይህም የትራንስፖርት ስርዓት ለበርካታ ዓመታት አገልግሏል። በእስልምና ታሪክ ውስጥ እንደ አውሮፓውያን አቆጣጠር በ1937 ግብጽ በአውሮፕላን ሀጅ ማድረግን ለዓለም አስተዋወቀች። አሁን ላይ እጅግ በርካታ አየር መንገዶችና የጉዞ ወኪሎች በኮምፒውተር የታገዘ አገልግሎት ለሀጃጆች እየሰጡ ይገኛሉ። እነዚህን ተጓዦች ለማመላለስ ደግሞ ግዙፎቹ የአየር በረራ ጣቢያዎች ኢንዲራ ጋንዲ በኒው ዴልሂና ሶኢካም ሀታ በጃካርታ ትልቁን ድርሻ ይወስዳሉ። በሀጅ ሳምንቶች ተጓዦች ወደ ተለያዩ አካባቢዎች ለመንቀሳቀስ ሜትሮ፣ ታክሲ፣ አውቶቡስና በእግር የሚጠቀሙ ሲሆን የሳውዲ መንግስት አልማሻኢር አልሙቀዲሳ የተባለ የሜትሮ ታክሲ አገልግሎት ያዘጋጃል። ከአረፋት፣ ሙዝደሊፋና ሚና ለሚደረግ ጉዞ ደግሞ ባቡርን በአማራጭነት ይጠቀማሉ።
اللهم لبيك، لبيك لا شريك لك لبيك، إن الحمد والنعمة لك والملك لا شريك لك. لبيك اللهم لبيك، لبيك لا شريك لك لبيك، إن الحمد والنعمة لك والملك لا شريك لك. لبيك اللهم لبيك، لبيك لا شريك لك لبيك، إن الحمد والنعمة لك والملك لا شريك لك. لبيك اللهم لبيك، لبيك لا شريك لك لبيك، إن الحمد والنعمة لك والملك لا شريك لك.
لبيك اللهم لبيك، لبيك لا شريك لك لبيك، إن الحمد والنعمة لك والملك لا شريك لك. لبيك اللهم لبيك، لبيك لا شريك لك لبيك، إن الحمد والنعمة لك والملك لا شريك لك. لبيك اللهم لبيك، لبيك لا شريك لك لبيك، إن الحمد والنعمة لك وال